Double cup, big comparing holy nuts. I don't want friends, I want Audis. Smoking on booth in his Maui. I check the bitch like I'm Mari. Sorry, bitch, I don't say sorry. Look at my cup, it got dope. I been the rover like slow.
ሰላም፣ Simple Tube ነው። እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ደግሞ ልናሳያችሁ የመጣነው የ PlayStation ኣችሁን የ WiFi speed እንዴት መጨመር እንደምትችሉ ልናሳያችሁ ነው። ቀጥታ ወደ tutorial ኡ ከመግባታችን በፊት ግን like፣ subscribe እና comment መተው እንዳትረሱ። በ comment ኣችሁ መሰረት እኛም የጠየቃችሁትን ጥያቄ ለመመለስ ዝግጁ ነን ማለት ነው። So ቀጥታ ወደ tutorial ኡ ስንገባ መጀመሪያ ላይ ማድረግ ያለባችሁ setting ውስጥ ነው ምንገባው። ውስጥ ከገባን በኋላ ኔትወርክ የሚለውን option እንመርጣለን። ያን option ከነካችሁ በኋላ test internet connection የሚለውን click እናደርጋለን ማለት ነው። አሁን ያለንበትን የ WiFi speed ኣችንን ለማየት ማለት ነው። ከዛ በስንት እንደጨመረ ለማየት እንዲረዳን ነው። So ከገባን በኋላ እንደምታዩት successful successful ብሎ መጨረሻ ላይ የ network ኡን speed ያሳየናል ማለት ነው። እንደምታዩት የኛ የ connection speed ኣችን 2.2 megabyte per second ነው ማለት ነው። አሪፍ ነው። የኛ ዋይፋይ 3 ሜጋባይት ነው። ስለዚህ አሪፍ ነው። ግን ከዚህ በላይ እንዲጨምርልን ለማድረግ እንወጣለን ከሱ። ከዛ በኋላ ከላይ እንደምታዩት set up internet connection የሚል ነገር አለ። እሱን እንነካዋለን። ከዛ how do you want to connect to the network ይለናል። ዋይፋይ ካላችሁ use WiFi ማለት ትችላላችሁ። LAN cable ካላችሁ ደግሞ በ LAN cable ኣችሁ መጠቀም ትችላላችሁ። የእኛ LAN cable ስለሆነ LAN cable ኡን መርጠናል። ከዛ easy custom የሚል ነገር ይመጣላችኋል። Custom የሚለውን እንመርጣለን። ከዛ IP address ኡን automatic ታረጉታላችሁ። Do not specify የሚለውን እነካለን። ከዛ DNS setting የሚለውን manual እናረገዋለን። ከዛ በኋላ primary DNS እና secondary DNS የሚል ነገር አለ። የእናንተ 00 ነው የሚሆነው። የ primary ውን 888 ታረጉታላችሁ። Secondary ውን ደግሞ 8844 ታደርጉታላችሁ ማለት ነው። እነዚህ ቁጥሮች ለሁሉም ሀገሮች internet speed ን የሚጨምሩ ቁጥሮች ናቸው። ጉግል ላይ ገብታችሁ DNS ብላችሁ search ብታደርጉ የተለያዩ ቁጥሮችን ለተለያዩ ሀገሮች ይሰጣችኋል። ይሄ ግን ለማንኛውም ሀገር internet connection የ WiFi ውን speed የሚጨምር ስለሆነ ነው። ይሄንኑ ጻፉት፣ ሌላ ቁጥር እንዳትቀይሩ ማለት ነው። ይሄንን ካደረጋችሁ በኋላ next የሚለውን click እናደርጋለን ማለት ነው። ከዛ MTU settings የሚለውን አውቶማቲክ ወይስ manual ይላችኋል። አውቶማቲክ እናደርገዋለን። Proxy server የሚለውን do not use እንለዋለን። ከዛ በኋላ test internet connection የምትለዋን ከስር እሷን እንነካታለን ማለት ነው። ይኸው አሁን የ WiFi speed ኣችን በስንት እንደጨመረ ልናየው ነው። ቅድም 2.2 ነበረ። አሁን ደግሞ ስንት ሆኗል ለሚለው 2.8 megabyte per second ሆኗል ማለት ነው። ይሄ download የምታደርጉበት speed ነው። ስለዚህ የ connection speed ኡ ከ2.2 2.8 ሆኗል። የኛ ዋይፋያችን 3 ሜጋባይት ነው ብያችኋለሁ። ስለዚህ speed ጨምሯል ማለት ነው። በጥሩ መልኩ ጨምሯል። So ይሄንን ይመስላል የዛሬው tutorial ኣችን። Like፣ subscribe እና comment መተው እንዳትረሱ። ከከባድ እስከ ቀላል tutorial ኦችን እናንተ ጠይቁን፣ እኛ tutorial ኦችን ሰርተን እንለቅላችኋለን። እናመሰግናለን።